አመሰግናለሁ። ክቡር አቶ አደም ፋራ፣ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ማስተባበሪያ ኃላፊ እንዲሁም ብልጽግና ፓርቲ ምክትል ፕሬዚዳንት እና የዕለቱ የክብር እንግዳ፣ ክቡር ሙዓዘ ጥበባት ዲያቆን ዳንኤል ክብረት፣ የጠቅላይ ሚኒስትሩ የማህበራዊ ጉዳዮች አማካሪ ሚኒስትርና የአዲሱ ሚዲያችን የቦርድ ሰብሳቢ፣ ክቡራን የቦርድ አባላት፣ ክቡራን ሚኒስትሮች፣ ክቡር አቶ አድማሱ ዳምጠው የአዲሱ ሚዲያ ዋና ስራ አስፈጻሚ፣ ክቡራን የሚዲያ ኃላፊዎች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ዛሬ በኢትዮጵያ የመገናኛ ብዙኃን ታሪክ ጉዞ ውስጥ አዲስ ምዕራፍ የምንጀምርበት ቀን ነው። ሁለት የየራሳቸው ቀለም፣ ህብር፣ ቃና፣ ይዘት፣ ባህልና ታሪክ ያላቸው ግን ደግሞ ተመጋጋቢ የነበሩ ትላልቅ ሚዲያዎች መዋሃዳቸውን በይፋ የምናውጅበት ቀን ነው። ይህ ቀን በሚዲያ ባለቤትነት፣ በይዘት አቅጣጫቸው እና በገበያ ድርሻ ከአንድ ምንጭ የሚነሱ፣ በአንድ በተወሰነ ቦታ ላይ በሁለት አቅጣጫ ለመፍሰስ የሚሞክሩ፣ ነገር ግን ደግሞ መነጣጠል ያልነበረባቸው እና ጉልበት ፈጥሮ ከአንድ ምንጭ በአንድ አቅጣጫ ተጽዕኖ ፈጥሮ አንድ ሆኖ ለመጓዝ የወሰኑ ሁለት የሀገራችን ትላልቅ ሚዲያዎች የነበሩትን ይፋዊ ውህደት ፈጥሮ ስራ የሚጀምሩበት ቀን ላይ በመገኘታችን ሁላችሁም እንኳን ደስ ያላችሁ ማለት እፈልጋለሁ። ውህደቱ የሁለት ሚዲያ ድርጅቶች መዋሃድን ብቻ አያመለክትም። የጋራ ራዕይ፣ እሴቶች እና የጋራ ቁርጠኝነት በኢትዮጵያ የሚዲያ ገጽታ ወደ አዲስ ከፍታ የሚያሸጋግር ጭምር መሆኑን የሚያመለክት ነው። ክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ለአንድ ዓላማ የሚሰሩ ግን የተበታተኑ ሚዲያዎች ወደ አንድ ጠንካራ ሀገር በቀል ሚዲያ ወይም የንግድ ሚዲያ እንዲመጡ ባስቀመጡት አቅጣጫ መሰረት ፋና ብሮድካስቲንግ ኮርፖሬት እና አዲስ ዋልታ በትብብር፣ በፈጠራና በእድገት ልቀው ሕዝባቸውን ለማሳወቅ፣ ለማስተማርና ለማብቃት እና አዲሱን ትውልድ በገዢ ትርክት ብሔራዊነት ለመቅረጽ ይህን የመሰለ እርምጃ መውሰዳቸው በእውነቱ ሁለቱንም ሚዲያ እና በውስጡ ያሉ አመራሮችና ሰራተኞች የሚያስመሰግን ነው፣ እንዲሁም ባለቤቶቻቸውን። ይህ ውሳኔያቸው የድምፅ አንድነት ጥንካሬ፣ የእውነት፣ የታማኝነትና የተመራጭ ጠንካራ የግል ሚዲያ ኃይል መሆናቸውን የሚያንጸባርቅ ምዕራፍ ነው። ውህደቱ የሁለት ተቋማት አንድ ላይ መሰባሰብ ብቻም አያመለክትም። ለሀገራችን እድገት እና ልማት አድሎ በሌለው ዘገባ፣ ነገር ግን ሚዛናዊነትን በተላበሰ ዘገባ፣ በምርመራ ጋዜጠኝነትና በታሳቢ ትንታኔ ዜጎች በመረጃ ላይ የተመሰረተ ውሳኔ ወይም ምርጫ እንዲያካሂዱ፣ ሀገር ቅድሚያ በምትሰጣቸው ጉዳዮች ላይ ህብረተሰቡን በማስተማር፣ ለጋራ ሀገራዊ ዓላማና ግብ በማነሳሳት፣ ክልላዊ፣ ሃይማኖታዊ፣ ባህላዊ ድንበሮችን በማለፍ ዜጎች ህብረ ብሔራዊ አንድነትና የመግባባት ስሜት እንዲጎለብቱ አልሞ ለመስራት የማይናወጥ ቁርጠኝነት ያሳዩበትም ጭምር ነው። ሁለቱ ሚዲያዎች ባለፉት አስርተ ዓመታት እንደ ሀገር የተያዘውን የልማትና የፖለቲካ አቅጣጫ ዋነኛ ማስፈጸሚያ የተግባቦት መሳሪያ ሆነው ሲያገለግሉ ቆይቷል። ከዛሬ ጀምሮ ይህንኑ ተልዕኮ ይበልጥ በማደስ ወደ አዲስ ምዕራፍ የሚያሸጋግራቸውን አዲስ ተልዕኮ በአዲሱ የፋና ብሮድካስቲንግ ኮርፖሬሽን አማካኝነት የሚጎናጸፉት ይሆናል። ከዚህ አንጻር የአዲሱ ሚዲያ ተልዕኮ በዜጎች ደህንነት፣ በኢኮኖሚ ብልጽግና፣ ክብር እና ዘላቂ ልማት ላይ የተመሰረተውን ብሔራዊ ጥቅሞች፣ መግባባትና አገራዊ ገጽታን ግልጽነትና ተጠያቂነትን በማረጋገጥ እንዲሁም የነዚህን ቁልፍ ጠባቂ ሆኖ ማገልገል ይሆናል። ፖሊሲዎችን በመመርመር ሙስናን በማጋለጥ እና ፍትህ እንዲሰፍን በመስራት ብሔራዊ ጥቅሞችን ማስከበርም ይሆናል። ባደገው ዓለም የግሉ ሚዲያ እንደሚያደርገው ሁሉ የሀገርን ክብር፣ ሉዓላዊነት፣ የግዛት አንድነት ብሎም የዜጎችን መሰረታዊ ነጻነት አደጋ ላይ የሚጥሉ ወይም ሊጥሉ የሚችሉ የትኞቹም አይነት ችግሮች ሲያጋጥሙ ህብረተሰቡን በማነሳሳት ችግሮችን በመመከት አንድ ሆኖ ቆሞ እንደሚሰሩ ሁሉ ይህም ሚዲያ ይህን ተግባር ያከናውናል ተብሎ ይጠበቃል። ሀገራዊ አንድነትን አደጋ ላይ የሚጥሉ የተሳሳቱ፣ የተዛቡና የሐሰት መረጃዎች እና የውጭ ፕሮፓጋንዳዎችንም ሌሎቹ እንደሚከላከሉት ሁሉ አዲሱ ፋና ብሮድካስቲንግ ኮርፖሬሽንም ይህን ተልዕኮ ይወጣል ተብሎ ተስፋ ተጥሎበታል። በአካባቢ ተግዳሮቶች፣ በኢኮኖሚ ማሻሻያዎች ወይም በህዝብ ጤና ቀውሶች ላይ ህብረተሰቡ ወቅታዊና ተገቢነቱን የተረጋገጠ መረጃ እንዲያገኝ በማድረግ ለአዎንታዊ ለውጦች ህብረተሰቡንም ያተጋል ብለን እንጠብቃለን። ይህ የሁሉ ሚዲያዎች የጋራ ጠባይም ቢሆን ፋናም የሚሰራው ቢሆንም ነገር ግን አዲሱ ሚዲያ በገለልተኝነት መርህ፣ በብቁ የጋዜጠኝነት ስነ ምግባር፣ ኪነ ጥበብን በሚያጎለብት፣ ብሔራዊ ጥቅምን በሚያስከብር፣ የአገር ገጽታና ሰላምን በሚገነባ፣ ትውልድን በብሔራዊነት ማዕቀፍ በሚቀርጽ አግባብ በፈጠራና በፍጥነት እየተመራ እነዚህን ጉልህ ስራዎች ማከናወን ደግሞ የተለየ ስራው ሆኖ መወሰድ ይኖርበታል። የመንግስት ፖሊሲዎች፣ መርሃ ግብሮች፣ አጀንዳዎችና ውሳኔዎች አፈጻጸም እየተቹ ጉድለቶች እንዲቃኑ፣ ጥንካሬዎችና ስኬቶች እንዲጎሉ፣ የሀገራችንና የሕዝባችን እምቅ አቅሞች እንዲገለጡ፣ በሀገራዊ አጀንዳዎች ላይ ትውልድ እንዲገነባ፣ አማራጭ የመዝናኛ ኢንዱስትሪ እንዲጎለብት አዲሱ ሚዲያችን ትልቅ ተስፋ ተጥሎበታል። ከዚህ አኳያ የአዲሱ ሚዲያ የቦርድ አባላት፣ የሚዲያው አመራሮች፣ ጋዜጠኞችና የሚዲያ ባለሙያዎች ሚናችሁ ከምንጊዜውም በላይ እጅግ የሆነበት ምዕራፍ ላይ እንደደረሳችሁ መገንዘብ ያስፈልጋል። የአዲሱን ሚዲያ ተልዕኮ በሚገባ መረዳት እና መረጃን በግልጽነት፣ በትክክለኝነትና በእውነት መነገሩን የምታረጋግጡ ፋና ወጊ ሙያተኞች እንድትሆኑ ይጠበቃል። የውህደቱ ስኬት ዋነኛ አንቀሳቃሽ ኃይልም እናንተ እንደሆናችሁ መገንዘብ ያስፈልጋል። ለአሳታፊ፣ አቃፊ፣ አካታችና አሰባሳቢ ትርክትና ለሰላም ግንባታ የምትነድፉት ተረክ፣ ለዚህ ያላችሁ ፍቅር፣ ለእውነትና ለሙያዊ ስነ ምግባራችሁ የምታሳዩት ቁርጠኝነት ለሚዲያው ኢንዱስትሪ ወይም አገራችን በሚገነባው የሚዲያ ኢንዱስትሪ አዲስ ምዕራፍ ይጥላል ብለን ተስፋ አድርገንባቸዋል። የአዲሱ ምዕራፍ የሚቆምበትም የአዲሱ የኢትዮጵያ የሚዲያ ኢንዱስትሪ የሚቆምበትም ምሰሶ ይሆናል ብለን ተስፋ አድርገንባቸዋል። ይህንን ትልቅ ኃላፊነት በተሟላ ዝግጁነት፣ የሙያ ቁመናና ስነ ምግባር፣ የአመራር ጥበብ እንደምትወጡት ተስፋ እናደርጋለን። ክቡር ምክትል ፕሬዝዳንት፣ ክቡራትና ክቡራን፣ ይህ ውህደት በቀላሉ ወደዚህ ደረጃ አልደረሰም። ቅድም ክቡር ዲያቆን እንደገለጹት ማለት ነው። ክቡር የፓርቲያችን ምክትል ፕሬዝዳንትን ጨምሮ የነባሩ የሁለቱ ሚዲያ የቦርድ አመራሮች፣ ከሁለቱም ሚዲያ የተውጣጡ የቴክኒክ ሙያተኞችና ሌሎች ገለልተኛ ሙያተኞችና የመንግስት የስራ ኃላፊዎች በዋጋ ሊተመን የማይችል ጊዜ፣ የአመራር የሙያ ድጋፍ፣ የግብዓት አቅርቦት፣ ክትትልና እገዛ በማድረጋቸው ነው። በውህደቱ ተዋናይ የነበራችሁ ሁሉ በእናንተ እገዛ፣ አመራር፣ አርቆ አስተዋይነትና የትብብር መንፈስ የክቡር ጠቅላይ ሚኒስትራችን ከጅምሩ ያስቀመጡት አቅጣጫ ውህደቱን በተሳካ ሁኔታ እንዲፈጸም አድርጓልና እንኳን ደስ አላችሁ ማለት እፈልጋለሁ። በመሆኑም ጥረታችሁ ከግብ ይደርስ ዘንድ በቀጣይም ሁሉንም ኢትዮጵያውያንን በላቀ የሚዲያ ልቀት ደረጃ የሚያገለግል የግል ሚዲያ ምህዳር ለመፍጠር በግንባር ቀደምነት በአንድነት ሁላችንም መስራት ይጠበቅብናል። ከዚህ አኳያ የመንግስት ኮሚኒኬሽን አገልግሎት አስፈላጊውን ሁሉ ድጋፍና እገዛ የሚያደርግ መሆኑን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ውህደቱ ፋና ብሮድካስቲንግ ኮርፖሬትና አዲስ ዋልታ ሚዲያ የገነቡትን የበለጸቀ ልምድና ተመክሮ በማጎልበት መጪውን ጊዜ ይበልጥ ስኬታማ ያደርጋል። እነዚህ ተቋማት ወቅታዊ፣ አስተዋይና ሚዛናዊ ሽፋን በመስጠት ረገድ ግንባር ቀደም ሆኖ ሲያገለግሉ ቆይቷል። ውህደቱ ይህንን ቅርስ፣ ነባሩን ምርጥና ተመክሮ እንዲሁም ልምድ በመደመር የሚያስቀጥል፣ የሚያሰፋ እና ወደፊት ካሉት አዳዲስ እድሎች ጋር በማዋሃድ የዲጂታል ሚዲያ የሚፈጥርለትን እድሎችና አዳዲስ ቴክኖሎጂዎችን በመጠቀም የመላ ሕዝባችን ድምፅ ጎልቶ የሚሰማበት፣ የተለያዩ ነፃ ሀሳቦች የሚንሸራሸሩበት፣ በነፃና በዲሞክራሲያዊ ውይይቶችና ክርክሮች የሀሳብ ልዕልና የሚረጋገጥበት፣ የደረጀ ሀገርኛ የመዝናኛ ኢንዱስትሪ አማራጭ ሆኖ በከፍተኛ ደረጃ የሚፈልቅበት የግል ሚዲያ መድረክ እንዲሆን ምኞታችን ነው። ከዚህ አኳያ ሁላችሁም ሙያተኞች፣ አመራሮች እና በመስኩ ያላችሁ እገዛችሁ ለአዲሱ ሚዲያ እንዳይለይ በዚህ አጋጣሚ ለመጠየቅ እወዳለሁ። ክቡር ምክትል ፕሬዝዳንት፣ የምንኖረው የሕዝቡ ፍላጎትና የሚዲያ ስነ ምህዳር ፍላጎቶች በየጊዜው የሚለዋወጡበት ኢተጋማች በሆነ ዓለም ውስጥ ነው። በዚህ አዲስ ምዕራፍ ውስጥ ብልህነትን መላበስ፣ ከሁኔታዎች ጋር በፍጥነት መላመድና መራመድ፣ ከፍተኛ የስነ ምግባር ደረጃዎችን በመጠበቅ በእነዚህ ለውጦች ቀድሞ መገኘት፣ ድህረ እውነት ፖለቲካውና ከዚህ የሚመነጩ ፈተናዎችን በመቋቋም ኃይላችን በአንድነትና ለእውነት ባለን የማይናወጥ ቁርጠኝነት ላይ መሆኑን በመገንዘብ አዲሱን ተልዕኮ በተሟላ መልክ መወጣት የሚችል ሚዲያ ለመገንባት ሁላችሁም በአንድነት እንድትንቀሳቀሱ አደራ ማለት እፈልጋለሁ። ይህንን የአዲስ የትብብር ምዕራፍ ስንጀምር ከስራችን ጋር የሚመጣጠነውን ኃላፊነት በግልጽ መረዳት ያስፈልጋል። የምንናገራቸው ታሪኮችና ተረኮች፣ የምናካፍላቸው መረጃዎች፣ ልንገልጣቸው የምንፈልጋቸው እውነቶች የኢትዮጵያን የወደፊት እጣ ፋንታ የመቅረጽ ኃይል አላቸው። በመሆኑም በፍትሐዊነት፣ በታማኝነትና በሕዝባዊ የወገንተኝነት መርሆች በመመራት የአዲሱን ሚዲያ ተልዕኮ ራዕይና ግብ በታታሪነት፣ ጽናት እና ትጋት ማሳካት ይኖርባቸዋል። በህብረ ብሔራዊ ወንድማማችነት በአንድ ልብና መንፈስ ህዝቡን የሚያገለግል፣ የአስተሳሰብ ልዕልናን የሚያጎለብት፣ አዲሱን ትውልድ በአብሮነት፣ በመከባበርና በመቻቻል እሴቶች የሚገነባ፣ በብሔራዊነት ገዢ ትርክት የሚገነባ፣ የኢትዮጵያን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊና ዲፕሎማሲያዊ ጥረቶች ወይም ውጥኖች የሚያሳካና ኢትዮጵያን ወደ ብሩህ መጻኢ ተስፋ የሚያራምድ የሚዲያ ገጽታ ለመገንባት በትብብርና በአንድነት መትጋት ከሁላችንም ይጠበቃል። ይህ አስደሳች ጉዞ በተስፋ፣ በቁርጠኝነትና በአንድነት እነሆ ዛሬ አሃዱ ብለን ጀምረናልና እንደምናሳካውም ጥርጥር የለኝም። አመሰግናለሁ።